ዓይንሽን ጨፍኚ፣ የማሳይሽ ነገር አልነግርሽም።
ምንድን ነው የምታሳየኝ? ለምንድን ነው የማትነግረኝ?
የባልሽን የአንዱን የወሸላውን አንዱን ፍሬ በጥርስ ይስሽ ንክስ አድርጊ።
ይበቃል እባክሽ በሞቴ አልቋል ሰውነቴ ናይ በሞቴ።
እነዚህ አምስት ካድሬዎች ታዩዋል። የወር አበባ ንጽህና አጠባበቅን ቁጭ ብለው ግንቦት 22 ደብረ ማርቆስ ጎዛምን ሆቴል ተሰብስበዋል።
ወንዶቹ።
ወንዶቹ።
Gaw anjo nusimma gaw immo anja gaw anjo nusimma gaw immo.
በመለማመጥ ትግል የለም።
እሱ ሲገልክ አንተም ግደለው። እርምጃ ላይ እንድትሄድ ነው እኔ የምጠይቀው።
እናንተ የምቀኛ ሰፈር ልጆች ዩቱቤን subscribe።
አልነግርሽም።
ለምንድን ነው የማትነግረኝ?
እነግርሻለሁ። ቀስ ብለሽ ዓይንሽን ጨፍኝ። መጀመሪያ ዓይንሽን ጨፍኝ። እሺ።
እስካሁን ምንድን ነው?
ይሄ ላሳይሽ አይደል እንዴ? ግማታ።
ገጠር ውስጥ አንድ ጎረምሳ እረኛ አንዱን ትንሽ ብላቴና ያስቆመውና ማሞሽ፣ አባትህ እናትህን ማታ ማታ ያደርጋታል ሲለው፣ ማሙሽ እና እራቷን በልታ ይቀርላታል?
አነባ አንጃጋው አንጆ ኑሲማጋው ኢሞ አንጃጋው አንጆ ኑሲማጋው ኢሞ ሜዳጋው ሆላ ኑና ሜዳጋው ሆላ ሜዳጋው ሆላ ኑና ሜዳጋው ሆላ። በሳ ሮፍናና በሳ።
ይኸውልህ ድምፅን ቀንስ፣ ለፍቅረኛ ልደውልላት ነው። እሺ hello ኒማር፣ እንዴት ነሽልኝ? ናፍቀሽኝ እኮ ነው በእናትሽ። አረ እዚህ ከአንዱ ጌጃ ጋር ጥለውኛል አልሄዱም በእናትሽ። አዎ፣ ማታ የ72ቱን ውጠሻላ። ውድድ እኮ ነው ማድረግሽ። አረ ሰክሽ ጡጤን አንቺ ጋር ጥዬ ነው እንዴ እዚህ እኮ ፈልጌ አጣሁት። ወይኔ እኔ ማር፣ አረ እባክሽ ወይኔ አንቺ እንዳይፐር አድርጌ ነው የመጣሁት። አረ ማፈሪያ ነኝ። ወይኔ በጣም ነው የምወድሽ፣ እወድሻለሁ። መች ነው ምን ደግሞ ያንን ምሽት ትናፍቅኛለሽ ዝም ብለሽሽ። Bye bye። ምን ታፈጣለህ? ኧረ መዛክ እስኪ ስለ ፍቅር ህይወት አጫውተኝ ካልክሽ የሆነ class ተማሪ እያለን የሆነች ልጅ በጣም ወዳት ነበር እና ያው ሳልነግራት አመቱ አለቀ እና አልነገርካትም? አዎ። አሬ ከምኑ ጋር ነው ያዛመዱኝ? አንተ እኔና አንተም ዘመድ አማቾች ነን። ቆይ ድንግል ነህ እንዴ? አዎ። ና ተነሳውን። ምን ልንሰራ? ቺቺን ያልወስድህ ነዋ። እኔ መሄድ አልፈልግም።
አንድ ታዋቂ TikToker ታማ 2 ወር ሙሉ ሆስፒታል ብትመላለስም ምንም አይነት ለውጥ ሊታይባት አልቻለም። ይህ ነገር እንዴት ሊሆን ቻለ ተብሎ ዶክተሮች ባደረጉት ጥናት ለካ እስከ ዛሬ ስትወግ የነበረው artificial መቀመጫዋ ላይ ነው። እውነትሽን ነው። እስፖንጃ ውጪ፣ ከዚህ ውጪ።
አንዱን የወሸላውን አንዱን ፍሬ በጥርስ ይስሽ ንክስ አድርጊበት ያኔ።
ሰላም ሰላም፣ እኔ ምን ቢበድልሽና ምን ቢያደርግሽ እዚህ ጭካኔ ውስጥ እንደገባሽ አላቅም። ይህ ዘር የማስቆም አድማ ነው። ከዛ ላይ ይቻላል። ሲቀጥል ደግሞ የኔት የወንድን ልጅ ዘር ፍሬ በመብላትና በመንከስ እኮ ወንድን ልጅ ስርዓት ማስያዝ አትችይም። ታውቂያለሽ፣ በኢህአዴግ ዘመን እኛ ከ10 ሊትር እስከ 20 ሊትር፣ እድለኛ ከሆንን እስከ 50 ሊትር ውሃ ተንጠልጥሎብን ምንም አልሆንም። እግዚአብሔር ይመስገን እየኖርን ነው። ሌላው ደግሞ ምክንያት ምንድን ነው? የኔት እንግዲህ እኛ ለበዓል፣ ለአውደ ዓመት፣ ለፋሲካም፣ ለገናም፣ ለአዲስ ዓመትም በግ እንገዛለን። እንግዲህ ሁሉም ኢትዮጵያዊ የበጉን ፍሬ በልቶ ነው ያደገው። ግን በግ ስርዓት ሲይዝ አይተሽ ታውቂያለሽ? የዘር ፍሬው ስለተበላ ከአንድ ሴት በግ ጋር ብቻ ጽንቶ ሲኖር አይተሻል? አላየሽም። ስለዚህ ምን ለማለት ፈልጌ ነው፣ አንቺ ስርዓት ይዘሽ ነው ባልሽን ስርዓት የምታይዥው እንጂ የዘር ፍሬውን ስለበላሹ ስለቆረጨምሽው አይደለም። እንዴ ስርዓት ያዥ እንጂ። ለማንኛውም እግዚአብሔር ይስጥልኝ።
ቅዱስ ጊዮርጊስ የፕሪሚየር ሊጉ አሸናፊ ሆነ። ዓመቱ ሙሉ ምርጥ ብቃት ሲያሳዩ የነበሩት ፋሲል ከነማዎች ሁለተኛ ደረጃን ይዘው አጠናቀዋል። ቅዱስ ጊዮርጊስ ለፋሲል ዋንጫውን ብላ ሲለው አይ እኔ አምና በላው ዘንድሮ አንተ ብላ ብሎ ተግደርድሮ ዋንጫውን አሳልፎ ሰጥቶታል። ዋንጫ ላይ ግን መግደርደር አልነበረበትም ባይ ነኝ። የፋሲል ማሊያን ይዞ ድሬዳዋ ከነማን ተንጠላጥሎ በስንት መከራ ወደ ፕሪሚየር ሊጉ ተርፏል። ቅዱስ ጊዮርጊስ ዋንጫ ደረደረ፣ ፋሲል ከነማ ተግደረደረ፣ ድሬዳዋ ከነማ ወደ ፕሪሚየር ሊጉ ተንደረደረ።
በመለማመጥ ትግል የለም።
እሱ ሲገልህ አንተም ግደለው። እርምጃ ላይ እንድትሄድ ነው እኔ የምጠይቀው። እርምጃ ላይ ሂድ፣ ግደለው። ሲገልህ ግደለው።
ሰላም ሰላም፣ አያቴም ቅድመ አያቴም፣ እውነት የእርስዎ ንግግር ስሰማ ኢቢኤስ ቲቪ ላይ ካሉ አሻንጉሊት በጣም ነው ያነሱብኝ። ቢያንስ እሱ ማየት አይችልም፣ መናገር አይችልም፣ ግን በምልክት ደስ ደስ የሚል መልእክት ያስተላልፋል። እርስዎ ማየት እየቻሉ መናገር እየቻሉ እንዴት ከአሻንጉሊት ያነሰ ንግግር ይናገራሉ? እንዴት ከግዑዝ አካል ከሚያስተላልፈው መልእክት ያነሰ መልእክት ያስተላልፋሉ? በዚህ እድሜ ውስጥ ስለመገዳደል የሚያወሩበት ነው እንዴ? እውነት ራስዎትን ሊጠይቁ ይገባል። ሲቀጥል ደግሞ ፊቶትን ተከናንበዋል። የድሮን ቲቪ የመሰለ መነጽር አድርገዋል። እውነት የቃልቻ በሬ ነው የሚመስሉት። እኔ በጣም የተናደድኩት። ሲቀጥል ደግሞ እንደዚህ አይነት የጥላቻ ወሬ ስታወሩ ቢያንስ የኢትዮጵያን ባንዲራ አድርጋችሁ አታወሩ። እኔ በጣም የተናደድኩት። በቃ በ normal ልብስ ሆናችሁ አውሩ። እንዴ እርሶ እኮ ቢያድሉት በዚህ እድሜዎት እንዴ ገዳዩን የሚኮንኑበት የሞተውን የሚያጽናኑበት እድሜ ነው እንጂ ተገዳደሩ የሚሉበት አይደለም። እኔ እውነት ደስ አላሉኝም።
እነዚህ አምስት ካድሬዎች ታዩዋል። የወር አበባ ንጽህና አጠባበቅን ቁጭ ብለው ግንቦት 22 ደብረ ማርቆስ ጎዛምን ሆቴል ተሰብስበዋል።
ወንዶቹ።
ወንዶቹ ምንም ውስጥ የሌለ በቃ እንዴት አንድ ሴት አትኖርም? ጉዳዩ የሚመለከታት ጉዳዩ listen to me፣ ጉዳዩ የሚመለከታት በተጨባጭ የምታውቀው፣ ህመሙን የምታውቀው፣ መፍትሄውን የምታውቀው፣ ትርጉሙን የምታውቀው አንድ ሴት የለችም ማለት ውስጥ የለችም ማለት።
ሁሌ ፌዴራል መስሪያ ቤት ውስጥ የሚያስቀኝ part ምን እንደሆነ ታውቃለህ? ወንዶች የሴቶች ጉዳይ ኃላፊ ሆነው ሲቀመጡ።
ኧረ ነገር አመጣ ዛሬ። ወንዶች
የሴቶች ጉዳይ ኃላፊ ሆነው የሚቀመጡት ወንዶች ናቸው።
እንደዚህ ያለው እንትኑን መቁረጥ ነው።
ይሄንን አሁን እሱን ነው ትዝ ያለኝ።
አይ ከምር እንደዚህ ያለው እንትኑን ትቆርጥና በቃ ትገላግሎ።
ታዋቂው ዘፋኝ ጀስቲን ቢበር ከሰሞኑ ታሟል። ምንድን ነው ያመመው? Ramsay Hunt syndrome ነው ያመመኝ ብሏል። Ramsay Hunt syndrome ምንድን ነው?
ሰላም ሰላም ዶክተር፣ አሁን ጀስቲን ቢበር ስለታመመው ህመም እያስረዳን ነበረ። እኛ ግን ማወቅ እንፈልገው እንደ ሀገርም እንደ ዜጋም መንግስት ምኑ ነው ያመመው የሚለውን ነው። ባለስልጣኖቻችንም ምናቸውን የታመሙት፣ ምን አይነት በሽታ ነው የያዛቸው የሚለውን ነው። በቀን ከ500 በላይ ዜጋ እየሞተብን ነው። ብዙ ዜጎቻችን እየተፈናቀሉ ነው ከሀገራቸው። እነሱ ግን ግድ ሳይሰጣቸው ስለ ችግኝ መትከል ነው እያወሩ ያሉት። እና ምን አይነት በሽታ ነው፣ ምን አይነት ደዌ ነው የሚለውን research ሰርተህ ብትነግረን በጣም ደስ ይለናል። ሲቀጥል ደግሞ እንደ ሀገርም እንደ ዜጋም ወንድም በወንድሙ ላይ እህት በእህቱ ላይ እንደዚህ የጨከነው ምን አይነት በሽታ ቢይዘን ነው የሚለውንም እሱን በነካ እጅ መልስልን። ሲቀጥል ደግሞ ዶክተር፣ እኔ አንተን እውቀት ማሳነስ አይደለም፣ ግን ጀስቲን ቢበር በሀገሩ ላይ የተሻሉ ዶክተሮች አሉ፣ ስለ በሽታው የሚያብራሩለት የሚጨነቁለትም ብዙ እህትና ወንድሞች ይኖሩታል። አንተ ግን ሀገራችን አሁን ባለችበት ሁኔታ ላይ ስለ ጀስቲን ቢበር እንደዚህ መጨነቅ አንተስ ምን አይነት በሽታ ቢይዝ ነው የሚለውንም እሱን መልስልኝ። ሲቀጥል ደግሞ እኔ በብዙ ከአንተ በእውቀት አንሳለኝ፣ አንተን እንደዚህ ጀጅ ማድረግ ምን አይነት በሽታ ቢይዘኝ ነው የሚለውንም ለእኔ መልስልኝ። እግዚአብሔር ይስጥልኝ።
ምርጥዬ መስታወቱን ሊወልውል።
እ?
መስታወት ሊወልውል።
መስታወት ልወልውል? እሺ አጽጂው። እሺ።
ምን መቶ ብር ነው?
እ?
100 ብር ነው።
ኧረ ደች ይበቃል። ደፋር።
ዝም ብዬ።
እንዴ በምንድን ነው የምታጸዳው? እ?
በምንድን ነው የምታጸዳው? ምን እያደረክ ነው?
በውሃ ነው።
አንተ አይደብርህም እንዴ?
ምን ይደብራል አባ? ይኸው አመሰግናለሁ።
ኧረ ጭዌ።